በኢትዮጵያ ባለፈው ዓመት በ71 ልጃገረዶች፣ 29 ሴቶችና ሁለት ወንዶች ልጆች ላይ ከግጭት ጋር የተያያዘ ወሲባዊ ጥቃት መፈጸማቸውን የተባበሩት መንግስታት እንዳረጋገጠ የዋና ጸሐፊው አንቶኒዮ ጉቴሬዝ ሪፖርት አሳየ። የሰብአዊ አገልግሎት አቅራቢዎች በአንጻሩ ከ1536 ሴቶች፣ 1080 ልጃገረዶች፣ 61 ወንዶች ልጆችና ከ24 ወንዶች ጋር የተያያዙ ወሲባዊ ጥቃት ጉዳዮች መመዝገባቸውን ሪፖርቱ ይፋ አድርጓል። ሪፖርቱ እንደሚለው ግጭት የማቆም ስምምነት በኢትዮጵያ ፌዴራል መንግስትና በህወሀት መካከል ከተፈረመ በኋላ በትግራይ ክልል መገለልን በመስጋት፣ በበቀል ፍራቻና በተስፋ መቁረጥ ምክንያት የተፈጸሙ ወሲባዊ ጥቃቶችን ተከታትሎ ሪፖርት ማድረግ ፈታኝ ሆኗል። በአማራና በኦሮሚያ ክልሎች በመካሄድ ላይ የሚገኙ ግጭቶች ሰላማዊ ሰዎችን እያፈናቀሉ ለከፍተኛ ወሲባዊ ጥቃት ስጋት ተጋላጭ ማድረጋቸውን ዓመታዊው ሪፖርት አትቷል። በኢትዮጵያ ግጭቶች የተሳተፉ ሁሉም ወገኖች በተፈጸሙት ወሲባዊ ጥቃቶች እጃቸው እንዳለበት ሪፖርቱ አጋልጧል። በመካሄድ ላይ የሚገኙ ግጭቶች በፍትህ ስርዓቱና በህግ አስከባሪዎች ላይ ተጽዕኖ አሳድሯል። በትግራይ ክልል ወሲባዊ ጥቃት የተፈጸመባቸው ሰዎች በህግ አስከባሪዎች ላይ እምነት በማጣታቸው የተፈጸመባቸውን ሪፖርት ለማድረግ እንደሚያንገራግሩ ዘገባው ያሳያል። የኢትዮጵያ መንግስት ወሲባዊ ጥቃት የተፈጸመባቸው ተጎጂዎች እውነቱን የማወቅ፣ ፍትህና ካሳ የማግኘት እንደዚሁም ጥቃቱ እንደማይደገም ማስተማመኛ የሚሰጡ መብቶቻቸውን የሚያረጋግጡ፣ አጥፊዎችን ተጠያቂ የሚያደርጉ የሽግግር ፍትህ እርምጃዎችን ተግባራዊ እንዲያደርግ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥሪ አቅርበዋል። ትላንት ሐሙስ ይፋ የተደረገው የዋና ጸሐፊው ሪፖርት በጎርጎሮሳዊ 2024 በዓለም ዙሪያ በግጭቶች ውስጥ የተፈጸሙ ወሲባዊ ጥቃቶችን በዝርዝር ያቀረበ ነው። በሪፖርቱ መሰረት በግጭቶች ውስጥ የሚፈጸም ወሲባዊ ጥቃት ባለፈው ዓመት 25% ጨምሯል። አብዛኞቹ ወሲባዊ ጥቃቶች በማዕከላዊ አፍሪካ ሪፐብሊክ፣ ኮንጎ፣ ሄቲ፣ ሶማሊያና ደቡብ ሱዳን እንደተፈጸሙ ዓመታዊው ሪፖርት አሳይቷል። 2 ወራት ባልሞላ ጊዜ ውስጥ የተሻለ ኑሮ ፍለጋ ስደት የገቡ 15 ሺህ ገደማ ኢትዮጵያውያን ከጅቡቲ መመለሳቸውን የተባበሩት መንግስታት የፍልሰተኞች መርጃ ድርጅት ወይም አይኦኤም አስታወቀ። ከሚያዝያ 17 እስከ ሰኔ 12 ወደ ኢትዮጵያ ከተመለሱት መካከል ነፍሰ ጡርና የሚያጠቡ እናቶች፣ ያለ አጃቢ የተጓዙ ልጆችና አረጋውያን ጭምር ይገኙበታል። የተባበሩት መንግስታት የፍልሰተኞች መርጃ ድርጅት ያነጋገራቸው ሁለት ተመላሾች በቀያቸው በተፈጠረ ድርቅ፣ በግጭትና አለመረጋጋት ምክንያት ለመሰደድ መገደዳቸውን ተናግረዋል። ወጣቶቹ የተሻለ የስራ ዕድል ፍለጋ ወደ ጅቡቲ ቢያቀኑም አልተሳካላቸውም። ያሰቡት የከሸፈ ወደ ትውልድ ሀገራቸው ሲመለሱ የነተበ ቦርሳ ያነገቡ፣ የውሃ ኮዳ ያንጠለጠሉና የተሻለ ነገር ይገኛል የሚል ተስፋ የሰነቁ በደወሌ በኩል ወደ ጅቡቲ በድካም ዝለው በዝግታ ሲጓዙ እንደሚታዩ የተባበሩት መንግስታት ከሶማሊያ መገንጠሏን ላወጀችው ሶማሌላንድ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ እውቅና እንዲሰጡ አሜሪካዊው ሴናተር ቴድ ክሩዝ ጥያቄ አቀረቡ። ክሩዝ ትላንት ሐሙስ ለፕሬዝዳንቱ በጻፉት ደብዳቤ ለዩናይትድ ስቴትስ ወሳኝ የደህንነትና የዲፕሎማሲ አጋር ሆና ብቅ ብላለች ላሏት ሶማሌላንድ ለምን አሜሪካ እውቅና ልትሰጥ እንደሚገባ ምክንያቶቻቸውን ዘርዝረው አቅርበዋል። ሶማሌላንድ ከእስራኤል ጋር ግንኙነቷን ለማጠናከር ፍላጎት እንዳላትና የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በፕሬዝደንት ዶናልድ ትራምፕ አሸማጋይነት ከአረብ ሀገራት ጋር ያለውን ግንኙነት ለማሻሻል ለተፈራረመው የአብርሃም ስምምነት ድጋፍ መስጠቷን ጠቅሰዋል። ክሩዝ ለትራምፕ በጻፉት ደብዳቤ ከአደን ባህረ ሰላጤ ዳርቻ ሶማሌላንድ ለአሜሪካ ወታደራዊ የጦር ሰፈር ለመስጠትና አንገብጋቢ በሚባሉ ማዕድናት ረገድ ስምምነት ለመፈራረም ምክረ ሀሳብ እንዳቀረበች ገልጸዋል። ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት ሶማሌላንድ ያቀረበችውን የእውቅና ጥያቄ መንግስታቸው እየተመለከተው እንደሚገኝ ተናግረው ነበር። ትራምፕ ወደ ዋይት ሀውስ ከተመለሱ በኋላ የሶማሌላንድን ሉዓላዊነት የምትቃወመው ሶማሊያ አሜሪካ እውቅና እንዳትሰጥ ግፊት ዮርዳኖስ ወንዝ ዳርቻና ምስራቃዊ ኢየሩሳሌም መካከል በሺዎች የሚቆጠሩ የአይሁድ የመኖሪያ ቤቶች ለመገንባት የያዘችው ውጥን ዓለም አቀፍ ሕግ እንደሚጥስ የተባበሩት መንግስታት የሰብአዊ መብቶች ቢሮ አስጠነቀቀ። እቅዱ ተግባራዊ ከሆነ በአቅራቢያው የሚገኙ የፍልስጤማውያንን በግዳጅ ለመፈናቀል እንደሚዳርግ ቢሮው ስጋቱን ዛሬ አርብ ገልጿል። ቀኝ አክራሪው የእስራኤል የፋይናንስ ሚኒስትር ቤዛሌል ስሞትሪች ለረዥም ዓመታት ሲጓተት የቆየውን የሰፈራ መርሃ ግብር ለማስቀጠል ትላንት ሐሙስ ዝተው ነበር። ስሞትሪች እቅዱ ተግባራዊ ሲሆን የፍልስጤም መንግስትን የማቆም ሀሳብን ይቀብረዋል ሲሉ ተደምጠዋል። የሰፈራ እቅዱ ምዕራባዊ የዮርዳኖስ ወንዝ ግዛትን ወደ ተነጣጠሉ መንደሮች እንደሚበታትን የገለጹት የተባበሩት መንግስታት የሰብአዊ መብቶች ቢሮ ቃል አቀባይ ይህ አንድ አካባቢን በጉልበት የተቆጣጠረ ኃይል ሌሎችን አፈናቅሎ የራሱን ሰዎች የማስፈር የጦር ወንጀል እንደሚሆን አስጠንቅቀዋል። ምዕራባዊ የዮርዳኖስ ወንዝ ዳርቻና ምስራቃዊ ኢየሩሳሌም ውስጥ በሚኖሩ ከ2.7 ሚሊዮን ፍልስጤማውያን መካከል 700 ሺህ እስራኤላውያን እንደሚኖሩ ሬውተርስ ዘግቧል። እስራኤል ምስራቃዊ ኢየሩሳሌምን ከ45 ዓመታት በፊት በኃይል ብትገነጥልም በበርካታ ሀገራት እርምጃው ይሁንታ አላገኘም። በፓኪስታንና በህንድ የጣለ ከባድ ዝናብ ያስከተለው ጎርፍ 260 ገደማ ሰዎች ገደለ። በሰሜናዊ ፓኪስታን የበረታው ዝናብ የመሬት መንሸራተትና ድንገተኛ ጎርፍ አስከትሏል። የፓኪስታን ብሔራዊ የአደጋ አስተዳደር ባለስልጣን ባለፉት 24 ሰዓታት የሟቾች ቁጥር ወደ 194 ማሻቀቡን ዛሬ አርብ ይፋ አድርጓል። ተራራማ በሆነው ካይበር ፓክቱንዋካ ግዛት ብቻ 180 ሰዎች መሞታቸውን ባለስልጣኑ ያወጣው መረጃ ይጠቁማል። በዚሁ ግዛት ዛሬ አርብ በጎርፍ ተከበው መውጫ መግቢያ ያጡ ሰዎች በመታደግ ላይ የነበረ ሄሊኮፕተር ተከስክሶ ሁለት ፓይለቶችን ጨምሮ አምስት የበረራ ሰራተኞች መሞታቸውን አሊ አሚን ጋንዳፑር የተባሉ የአካባቢው ባለስልጣን አስታውቀዋል። በህንድ በምትተዳደረው ካሽሚር ግዛት ቢያንስ 60 ሰዎች የሞቱ ሲሆን 200 ሰዎች የገቡበት አልታወቀም። የአካባቢው ባለስልጣናት ደብዛቸው ከጠፋ ሰዎች መካከል አብዛኞቹ በጎርፍ ተወስደው ሊሆን እንደሚችል ስጋት አላቸው። ተፈጥሮ እየፈተነችን ነው ያሉት የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የሀገራቸው 79ኛ የነፃነት በዓል ሲከበር ባሰሙት ንግግር ባለፉት ቀናት የመሬት መንሸራተት፣ የደመና ፍንዳታና ሌሎች የተፈጥሮ አደጋዎች መከሰታቸውን ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አደጋዎች መከሰታቸውን ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው አቻቸው ቭላዲሚር ፑቲን ከጥቂት ሰዓታት በኋላ በአላስካ ይገናኛሉ ተብሎ እየተጠበቀ ነው። ትራምፕ ወደ አላስካ ከማቅናታቸው በፊት የቭላዲሚር ፑቲን የቅርብ አጋር እንደሆኑ ከሚነገርላቸው የቤላሩስ ፕሬዝደንት አሌክሳንደር ሉካሼንኮ ጋር በስልክ አውርተዋል። ፑቲን በዩክሬን የሚካሄደውን ጦርነት ለማብቃት ካልተስማሙ ከባድ መዘዝ እንደሚጠብቃቸው ትራምፕ ከዚህ ቀደም የሰጡትን ዛቻ ዛሬም ወደ አላስካ ለማቅናት ኤርፎርስ ዋን ተብሎ የሚጠራውን ፕሬዝዳንታዊ አውሮፕላን ሲሳፈሩ ደግመውታል። ከሩሲያው ፕሬዝደንት ጋር በግዛት ልውውጥ ጉዳይ ላይ እንደሚወያዩ ያረጋገጡት ዶናልድ ትራምፕ የመጨረሻው ውሳኔ ግን የዩክሬን እንደሚሆን ለጋዜጠኞች ተናግረዋል። ፕሬዝደንት ቭላዲሚር ፑቲን ወደ አላስካ ከማቅናታቸው በፊት ማጋዳን ወደተባለች ከተማ ጎራ ብለው በሁለተኛው የዓለም ጦርነት አሜሪካና ሶቪየት ህብረት ለነበራቸው ትብብር በተዘጋጀ መታሰቢያ የአበባ ጉንጉን ማስቀመጣቸውን የሀገሬው መገናኛ ብዙሃን ዘግበዋል። በሩሲያና በዩክሬን መካከል የሚካሄደውን ጦርነት የሚያበቃበት ስልት ላይ ያተኩራል ተብሎ በሚጠበቀው በዚህ የሁለቱ መሪዎች ውይይት ኪየቭ አትሳተፍም። የዩክሬን ፕሬዝደንት ቮሎዶሚር ዜሌንስኪ ስብሰባው ወደ ፍትሐዊ ሰላም የሚመራ ሀቀኛ መንገድ የሚከፍት ሊሆን እንደሚገባ ገልጸዋል። ጦርነቱን የማብቂያ ጊዜ ነው፣ ሩሲያ ተጓዳኝ እርምጃ መውሰድ አለባት ያሉት ዜሌንስኪ በአሜሪካ ተስፋ እንደጣሉ አስታውቀዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ የሀገሪቱ ቀጥተኛ ኢንቨስትመንት ፈንድ ኃላፊ ኪሪል ዲሚትሪየቭ፣ የፋይናንስ ሚኒስትሩ አንቶን ሴሎዋኖቭን ጨምሮ በርካታ የሀገሪቱ ከፍተኛ ባለስልጣናት አስቀድመው ትላንት ሐሙስ በአላስካ ከምትገኘው አንኮራጅ